ሰምቶ ዝም ማለት አታውቅም፣ ጸሎታችንንም አትንቅም። ፈጥነህ ትመልስልንና ታቆመናለህ በምስጋና።
መመለስ ይችላል፣ ግን እያስደነቀ ትኖራለህ። አንድ ቀን ኢየሱስ ይመጣል። አሜን አሜን። ኢየሱስ መጥቶ እግዚአብሔር አምላክ ሁኔታሽን ትክክል ያደርጋል። አሜን አሜን አሜን። ሁሉ ሰው ተስተካክሎለት አይደለም ወጥቶ የሚገባው። ብዙ ጥያቄ፣ የተጠራቀመ ጥያቄ አለ። አብሶ በዚህ ዘመን ጌታ ኢየሱስ ይመጣል። አሜን አሜን አሜን። እስቲ ጌታ ይመጣል በሏ። የሚያሳርፈው ጌታ ይመጣል። ምን አታሳርፍም? አብሶ እያስጨነቀች ያለች ዘመን አሁን ነው። ጌታ ይመጣል። ትውልድን ደግሞ የእግዚአብሔርን ልጆች ያሳርፋል። አሜን አሜን አሜን። ሰይጣን የፈለገውን ያድርግ፣ ኢየሱስ ደግሞ ይመጣል። ይመጣል ጌታ እላችኋል። ብዙዎቹም ከምስራቅ ከምዕራብ ይመጣል፣ ለአብርሃም ለይስሐቅ ለያዕቆብ ጋር በመንግሥት ሰማያት ይቀመጣሉ። ከደቡብ ይመጣሉ፣ ከምስራቅ ይመጣሉ፣ ከብዙ ይመጣሉ። እና አብርሃም ያገለገሉት ዘመን ከእነርሱ ጋር ይቀመጣሉ አለ። ኢየሱስ ይባረክ። ዛሬ እኔ ስፍራ ላይ በሉ፣ እኔ ስፍራ ላይ በል እባክህ። እኔ እንደ ማንኛውም ሰው አይደለሁም፣ ስፍራ ላይ በል። ሃሌሉያ። ዮሐንስ ምዕራፍ 11:38 ላይ ስታዩ ይሄ አልዓዛር ሞቶ ተቀብሮ በነበረበት ሰዓት ኢየሱስ ወንድሙ ኢየሱስ ሌላ ቦታ ሄዷል። ኢየሱስ ይሄ አልዓዛር ተቀብሮ ሞቷል። ግን ተቀብሮ ብዙ ሐዘንተኞች ከተበተኑ በኋላ ኢየሱስ ግን መጣ። እስቲ መጣ ብሎ መጣ። ኢየሱስ ለምን የመጣው? ጎን ያለው ሰው ብለህ ኢየሱስ የመጣው አሁንም ለማስነሳት ነው። አሜን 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 አሜን። 4 ቀን ሆኖ የተቀበረ የተሸፈነ በቃ ምንም ነገር ተበልቶ ንፍሮ ተበልቶ ሐዘንተኛው ሄዶ ለቅሶኛው ከገባ በኋላ ኢየሱስ መጣ። ሻፓራ ቶላ ባያሳለ ተስፋ ቆርጠህ መቼ ነው መልስ ማገኘው ብለህ አንተ ዝም ብለህ በተኛ ጊዜ ኢየሱስ ይመጣል። ምንም አንተ እኮ ጥያቄ አልተመለሰልኝም ብለህ ጸልየህ ጸልየህ አንተ ለምን አልመጣልኝም ስትል ኢየሱስ መጥቼልሃለሁ ይላል። ይገባችኋል? አሁን ኢየሱስ ይመጣል። የሚመጣው እግዚአብሔር አንተ ውስጥ ተስፋ በቆረጥክ ሰዓት የእኔ ጌታ ይመጣል። ከዛ በኋላ ከመጣ በኋላ ድንጋዩን አንሱት ያለ የተሸፈነበትን የተቀበረበትን አንሳ ሲል ማርታ ግን አላመነች። ጌታ ሆይ 4 ቀን ሆኖታል፣ ሸቷል፣ ቆይቷል፣ እንዴት ይሆናል? አላመነችም እህቱ። ብታምኚ አላት የእግዚአብሔርን ክብር እንድታይ አልነገርኩሽምን? ሻፓራ ኮላ ባያሳት ብታይ ብዬ አላት እመኚ አስነሳለሁ፣ እመኚ 4 ቀንም የት ወርም ይሁን አምላክ ነው የመጣው፣ ንጉሥ ነው የመጣው። ተራ ሰው አይደለም፣ ማንም ሰው አይደለም። ንጉሥ ከመጣ የፈለገው ቢሆን ግጥምጥም አድርጎ ብድግ ያደርጋል። ሃሌሉያ! ክብር ለኢየሱስ ይሁን። ጌታ ሲመጣ ሽታ ምናምን ነገር የለም። እንደዛው እንደ መጀመሪያው ያቆማል። ሃሌሉያ! ከዛ በኋላ ኢየሱስ አለ ከመቃብር አልዓዛርን ውጣ አለው። ዛሬም ከምድሪቷ ላይ ያለ ችኒ ይወጣል። የሚያስጨንቅ ይወጣል። ሬሳ ይወጣል። ያስጨነቀ ይወጣል። እግዚአብሔርን ሕዝብ የሚያስጨንቅ ሻፓራ ቶላባያስ በጌታ በኢየሱስም ይወጣል። ወጥቶ ለቆ ይሄዳል። ከተማውን ይለቃል። እስከ መቼ ድረስ ተቀብሮ በምድር ላይ ይኖራል? ጌታ ኢየሱስ ሲመጣ ያስነሳል፣ ያስነሳል። ጌታ ያስነሳል። ከተማውን ያጸዳል። የተገነዘውን ግንዛት፣ የታሰረበትን እስራት ኢየሱስ መፍታት ጀመረ። ፍቱት፣ እስቲ ፍታው፣ ይፈታል። ፍቱት። ሰው ይፈታል፣ ኢየሱስ ያስነሳል። ፍቱትና ያንተን መሄድ የማይፈልግ፣ ያንተን ማዳን የማይፈልግ፣ የወንጌል የምስራች እንዳትናገር የሚያደርግ ሬሳ የሆነ ነገር፣ የሚሸት ነገር ዛሬ በኢየሱስ ይነሳል። ነገርን ወደ ኋላ የሚጎተት፣ ነገርን ወዲና ወዲህ የሚያደርግ፣ እንዲሸት የሚያደርግ በምድሪቱ ላይ ያለ የበሽታ ጉልበት በኢየሱስ ይጠረጋታል። አላስመስልም በሉ እስኪ። አላስመስልም በሉ እስኪ። ዘንድሮ የሚያስመስል እኮ እንዴት እንደሚሆን ታያላችሁ። ሻፓራ ሆነ የቅባቱ ጉልበት፣ እውነተኛ ጉልበት ሲመጣ፣ ኢየሱስ ትንሣኤ ሲያደርግ እግዚአብሔር ከተማ ላይ ጥርጊያ ያደርጋል። ጥርጊያ ያደርግም እንዴ? ያደርጋል ጌታ። አረ ያደርጋል ኢየሱስ። ጌታ የምታመልከው ጌታ ተራ አምላክ አይደለም። እውነተኛ አምላክ ነው። ነቢይ አምላክ ነው። ጉልበት ያለው አምላክ ነው። ከአንደበት ጋር ያለው አምላክ ነው። አንተ ብቻ በስፍራ ቁም እንጂ፣ እመን እንጂ ኢየሱስ ካንተ ጋር ነው። ያላመኑት ብዙ እግዚአብሔርን እንደ መከተል ብለው ብዙ ነገር ያለማመናቸው ምክንያት የእግዚአብሔርን ታላቅነት ሳያዩ ቀርተዋል። ወደ እግዚአብሔር ክብር መጠጋት አቅቷቸዋል። የእግዚአብሔርን አቅም ማየት አቅቷቸዋል። እምነት ያለው ሰው ግን ሁሉ ጊዜ እየሰፋ ነው የሚሄደው። አሜን አሜን። ሁሌ እየሰፋ ነው የሚሄደው። እኔ ቅድም ደስ አለኝ። ለምን አይሆነ የእግዚአብሔር መንፈስ አለ። ይህንን ሁሉም ረገፍ አድርጋችሁ ስትጸልዩ ደስ ብሎኛል። የድሮ ጴንጤ ደስ አለኝ። መጣ አሁን አልኩ፣ ክብር መጣ አልኩ። በርከክ ሃሌሉያ። ከዛ ሰማያት ይከፈታል። ኢየሱስ ያድናል። ስለዚህ ጌታ ኢየሱስ ክርስቶስ አልዓዛርን ያዳነ ጌታ፣ የ4 ቀንን ሬሳ እግዚአብሔር እንዲቆም ያደረገ ጌታ፣ የእኛ ነገር ዛሬ አሜን አሜን። ኢየሱስ ያድናል። ጌታ ያድናል። ኢየሱስ ያድናል። አረ ጌታ ይመጣል። ምንድን ያልኳችሁ? ርዕሴ ምን ያልኩት? የሞተው ያስነሳል። አሜን። ወይም ኢየሱስ ያድናል ማለትም ትችላላችሁ።